ውብ ሀገር።
ከነሐሴ አጋማሽ ጀምሮ በኢትዮጵያውያን ወግና ባህል ታላላቅ በዓላትና መገለጫ የሆኑ ትዕይንቶች የሚከናወኑበት ጊዜ ነው። በዓላት በኢትዮጵያውያን ዘንድ በልዩ ትኩረትና ድምቀት ይከበራሉ። በበዓላት ወቅት የባህል ማድመቂያ እንዲሁም መገለጫ ከሆኑ መካከል ባህላዊ ዕቃዎች ወይም ቁሳቁሶች ተጠቃሽ ናቸው። ኢትዮጵያ ከምትታወቅባቸውና ከዓለም ቀደምት ከሚያደርጓት መካከል የራሷ ዘመን ቀመር ያላት ብቸኛ ሀገር መሆኗ ነው። ይህ ወቅት አዲሱን ዘመን ለመቀበል ኢትዮጵያውያን ዝግጅት የሚያደርጉበት ወቅትም ነው። ገበያው ይደምቃል፣ ከተሞች ሞቅ ይላሉ። ባህላዊ ልብሶች፣ የከብት ገበያው እንዲሁም የኢትዮጵያ የዕደ ጥበብ ውጤቶች መገኛ የሆኑ ስፍራዎች በበርካቶች ይሞላሉ። የኢትዮጵያ የዕደ ጥበብ እውቀቶች የኢትዮጵያውያን መገለጫና ኩራት ናቸው። በየቤታችን የምንደምቅበት የምንገለገልባቸው መልከኛ የጥበብ ውጤቶች። ውብ ሀገር ዛሬ የኢትዮጵያውያን እጆች የሚያፈሯቸውን የጥበብ ውጤቶች ያሉበትን ስፍራ ይፈልጋል። በፍለጋችን በአዲስ አበባ ከተማ ብዙ ሴቶች በአንድ ሆነው የሚሰሩበትን ስፍራም ያስተዋውቃቸዋል። በአዲስ አበባ ከተማ በተለምዶ አፍንጮ በር ናይጄሪያ ኤምባሲ አካባቢ ይገኛሉ። ለመጠሪያቸው እንስራም እንስራም እንደሚስማማቸው ነግረውኛል። በሀገራችን የትኛውም አካባቢዎች ከትውልድ ትውልድ እየተላለፉ ዛሬ ድረስ ለሀገር መገለጫ የሆኑ የዕደ ጥበብ ውጤቶች ይገኛሉ። ሸክላ መስራት ለኢትዮጵያውያን አዲስ አይደለም። ቆዳን ፍቆ የተለያዩ የዕደ ጥበብ ውጤቶችን ማምረትም እንደዚሁ። በሀገራችን አንዳንድ አካባቢዎች ከግንዛቤ እጥረት የተነሳ ውጤቱን ወዶ ሰሪውን የማግለል ሁኔታ ይታያል። ዛሬ እንደ ትላንቱ ባይሆንም ችግሩ አሁንም አልጠፋም። ጥበቡና እውቀቱ የሚያኮራ እንጂ የሚያሳፍርም አይደለም።
ውብ ሀገር።
በእንስራ የሸክላ ስራ ህብረት ስራ ማህበር ይገኛሉ። ፋኖስ ታደሰ ትባላለች። ተወልዳ ያደገችው በአዲስ አበባ ከተማ ነው። የሸክላ ስራ ጥበብን ከቤተሰቦቿ ተምራለች። በአሁኑ ወቅት በእንስራ ማህበር ምክትል ሰብሳቢ ሆናም በማገልገል ላይ ትገኛለች። ፋኖስ ጋር ግቢውን መጎብኘት ጀምረናል። ወቅቱ የኢትዮጵያውያን አዲስ ዓመት መቀበያ ወቅት በመሆኑ ሁሉም ስራውን ለበዓሉ ለማድረስ በስራው ላይ አተኩሮ ይታያል። ከተመሰረተ አራተኛ ዓመቱን የደፈነው ይህ ተቋም በውስጡ 302 አባላትን ጨምሮ በሰራተኝነት አብረውት የሚሰሩ ባለሙያዎችን አካቶ ቁጥሩ 550 የሚሆኑ ሰዎች ይሰሩበታል።
እንስራ የተመሰረተው እውቅና ከማግኘቱ በፊት በ2013 ነው። እውቅና ደግሞ ያገኘው በ2014 ጥር 25 ቀን ነው የተመሰረተው። እንስራ ላይ በሙሉ ሴቶች ነን፣ ህብረት ስራ ነን። 302 ሴቶች አምራቾች አለን። ከዛ ባሻገር ደግሞ የስራ እድል የፈጠርንላቸው እነሱም እንደዚሁ ሴቶች ናቸው። ወደ 150 ይጠጋሉ። ከዛ ደግሞ ግብአቶችን የሚያመጡልን አሉ። አንዳንድ ነገሮች አፈሩንም ሁሉንም የሚያመጡ አሉ። እነሱ ደግሞ 100 ይሆናሉ። አንድ ላይ እንግዲህ ይህንን ይመስላል።
በቅድሚያ የገባሁት የሸክላ አፈር ከሚዘጋጅበት ክፍል ነው።
ይሄ እንግዲህ እንደ ባህላዊና መጠኑ ያው በባህላዊ ሁሉም በባህላዊ ነው እየተሰራ ያለው ማለት ነው። ስለዚህ ይሄኛው መጀመሪያ ይሄ አፈሩ የደረቀው ይኸውና አፈራችን ይሄ የደረቀ ነው ማለት ነው። እንደዚህ ይራሳል ማለት ነው በውሃ በጣም እንዲርስ። አሁን አንዳንድ ጥያቄዎች ከለምን ከዛ እንደመጣ እርጥቡን ለምን እዚህ ላይ አይራስም ይላሉ። ግን አይሆንም፣ ይበላሽብናል። የመክረጥረጥ እንትን አለው። ልክ እንደ ሊጥ እንደ ጤፍ እንትን መብኳት ስላለበት ይሄ እዚህ ላይ ይራሳል። እዚህ ላይ ከተራሰ በኋላ ልክ እንደዚህ ደግሞ በእግር ይረገጣል ማለት ነው። በጣም መዋሃጃ አለው። ቅድም የነገርኩ ከሱ ጋር አንድ ላይ ይደባለቅና በደንብ በእግር ይዋሃድና ይረገጣል። ልክ ከተረገጠ በኋላ ልክ እንደዛ ይጠቀለላል። ያኛው አሁን ያ ያለቀለት ነው።
በሰው ጉልበት የሚሰራውን ስራ ወደ ማሽን ለመቀየር ማሽኖችም በዚሁ ተዘጋጅተዋል። እንግዲህ ዛሬ በውብ ሀገር በእንስራ በጣም ጥሩ ጊዜ ነው እያሳለፍኩ ያለሁት። በነገራችን ላይ እንስራ ነው እንስራ ነው የሚባለው ሲሉ ስለሰማሁ ነው።
ሁለቱም እንጠቀምበታለን።
ሁለቱንም ነው የምትጠቀሙት? Okay
እንስራም ነው ኑ እንስራም ነው እንስራም ነው።
okay፣ እንስራ ይሄ ማለት ነው።
እንስራ እንግዲህ አይተው ከሆነ ያው የምታየው ነው እንደዛ ማለት ነው።
ስለዚህ እንስራ አለ እንስራ ነው።
አዎ እንስራ አለ።
እንግዲህ አዲስ ዓመት ነው ከፊት የሚመጣውና መስቀልም አለ። መስከረም ወር እንግዲህ ብዙ የኢትዮጵያውያን ትልቅ የባህል ወር ነው ማለት እንችላለን። ለቱሪዝም ትልቅ ወር ነው። ይህንን መሰረት በማድረግ እንግዲህ በየቤታችን ከምናጨሰው ጭስ ጀምሮ እስከምንሰራበት ድስት ድረስ የምንጠቀመው ሸክላ ነው።
ያው
So አዲስ ዓመትን ምክንያት በማድረግ የእናንተን ውጤት ሰዎች እንዲጠቀሙ፣ እንደዚህ አይነት ሀገር በቀል የሆኑ የእደ ጥበብ ውጤቶችን እንዲጠቀሙ ምንድን ነው እስቲ በዚህ አጋጣሚ መልዕክት የምታስተላልፊው? ከዛ በፊት ግን cheers።
እሺ እንግዲህ አሁን በአዲስ ዓመት የኢትዮጵያ አዲስ ዓመት አይደለ? እንግዲህ እንደ ኢትዮጵያ አዲስ ዓመት ያው ባህሏም እንግዲህ ቡናው ተፈልቶ ዳቦ ተጋግሮ ጭሱ እጣኑ ቄጤማ ሁሉ ነገር አምሮ ነውና ስለዚህ እኛ ጋር ደግሞ ቢመጡ ከእንስራ ብዙ ነገር ያገኛሉ። አዲስ ዓመት ዶሮ ይሰራል። አዲስ ዓመት ጠላ ይጠመቃል። ለጠላው ጋና አለ። አዲስ ዓመት ዶሮ ስለሚሰራ ድስት አለ፣ እጣን ማጨሻው አለ፣ ጀበናው አለ። ሁሉም ነገር እንስራ ጋር ከመጡ ለአዲስ ዓመት። እንዲሁም ደግሞ አዲስ ዓመትን አስከትሎ ደግሞ መስቀል ይመጣል። ለመስቀል ደግሞ ጣባዎች ይፈለጋሉ፣ የክትፎዎች ይፈለጋሉ፣ የገንፎ ጣባ እንደዚሁም ስለሚፈለግ ስለዚህ እንስራ ጋር ምንም መጥተው የሚያጡት ነገር ስለሌለ ለበዓላቸው እንስራ መጥተው ቢጎበኙና ቢወስዱ በጣም ደስ ይለኛል።
በግቢው በሚገኙ የመስሪያ ሼዶች ውስጥ በርካታ ቁጥር ያላቸው ሴቶች ይገኛሉ። ፋኖስም ከነዚህ ክፍሎች በአንዱ ከጓደኞቿ ጋር ትሰራለች።
ፋኖስ ጋር ስራዋን ልታሳየኝ ከቦታዋ ተገኝተናል።
እንግዲህ ጣባ፣ የክትፎ ጣባ አሳያለሁ። ባያልቅም በመጠኑ ቢሆን። ይህን ስራ የወረስኩት ከቤተሰብ ነው። ከቤተሰብ ነው የመጣሁት። ያው ረጅም ጊዜ ነው ይህን ስራ ካወቅኩት። በጣም ቆንጆ ነው። ያው አሁን እስከዚህ ሰዓት ድረስ አለሁበት በዚህ ስራ።
ምን አግኝተሽበታል? እስኪ ይህን ስራ በመጀመርሽ ተጠቅመሽበታል?
አዎ።
እንደ አንድ ኢትዮጵያዊ ደግሞ ይህንን ሀገር በቀል እውቀት በማወቅሽ ምንድን ነው የሚሰማሽ?
ይሄ ስራ ከሚገርመው አሁን በፊት አይፈለግም ነበር ይሄ ስራ። እኛ ራሳችን ለልጆቻችን ማሳየት ራሱ አንፈልገውም ነበር። አሁን ግን በጣም ተፈላጊ ሆኖ በጣም እንትን ብሎ በዩኒቨርሲቲ ደረጃ ራሱ ሊማሩት አሁን እንትን ካሪኩለም እየተሰራለት ነው ይሄ ስራ። እና ጥበብ መሆኑን በትምህርት አለመገኘቱን art ነው በቃ ይሄ ስራ።
አሁን እየቻልኩት ነው። እንደዚህ እንደው አንድ ነገር ጣባ ሰርቼ ዛሬ
በጣም የፈለገ የራስን art ማድረግ ትችላለህ።
አረ እንትን
የሆነ አሻንጉሊትም አንበሳም ምንም።
Okay፣ አሁን ይበቃዋል።
አዎ።
ከዛ ደስ ያለኝን ነገር ልስራ ከምር።
አይ ይሄ ነው እንግዲህ ከበሮ በሰው እጅ ያምራል የሚባለው ይሄ ነው።
አንቺ ቅድም አንቺ ስታደርጊው ግን ቀላል ነበር የሚመስለው።
እ
አንቺ ስትሰሪ ቀላል ነበር የሚመስለው። ውሃ ይፈልጋል ይመስለኛል።
አዎ፣ ውሃ ያው እስር አለ አልክ።
ዝም ብዬ እንደዚህ
አይ እስር ውሃ አለ። በምንድን ነበር ያደረኩት? በደንብ አላየኸኝም። ያኛው አለ አስተካክል።
እቺ ነገር እቺ አይደል?
አዎ።
ከዛ እቺ
እኔ ግን መጀመሪያ እንደሱ አላደረኩም። በእጄ መጀመሪያ አስተካክያለሁ።
ቆይ በእጅ ነው እንደዚህ። Wow እንዴት እንዳማረች! ያው እንደዚህ እያሽከረከርካት ትንሽ ጎድጎድ ማለት አለበት መሰለኝ። በዚህ ግቢ ውስጥ ሁሉም ትኩረቱ ስራው ላይ ነው። የሰራውን ስራ ለገበያ አቅርቦ ቤተሰቦቹን ለማገዝ የሚደረግ ግብግብ። ከጀበና እስከ ተለያዩ አዳዲስ የፈጠራ ውጤቶች የሆኑ የሸክላ ስራ ውጤቶች ይመረታሉ። ውብ ሀገር በዚህ ሳምንት እንግዲህ በእንስራ መጥቶ ይህንን የኢትዮጵያ የዕደ ጥበብ ውጤቶችን የአባቶቻችንን ትሩፋት የሆነ ውጤት አይተናል። እዚህ በጣም ብዙ ነገር ነው ያየነው። ሁሉም እጆች ይሰራሉ፣ አእምሮ ይሰራል። እዚህ ቦታ ብዙ ነገር ነው ያየሁት። ይሄ ድንቅ የኢትዮጵያውያን ጥበብ ነው። ይህንን ጥበብ ደግሞ በጣም ማበረታታት ያስፈልጋል። እንግዲህ ያው እንደ ሀገራችን የተለያዩ ቦታዎች ላይ ለእንደዚህ አይነት ነገሮች የሚሰጡ ጥሩ ያልሆኑ የግንዛቤ እጥረት ያለባቸው አስተሳሰቦች ወይም አመለካከቶች አሉ። እሱም በሂደት በስራ መፍታት ያስፈልጋል። ይህንን ስራ ሁሉም ሰው ሊለምደው ይገባል። ሁሉም ሰው በ confidence ወይም ደግሞ በጥሩ በመተማመን ስራውን መስራት ይኖርበታል ብዬ ነው በግሌ የማምነው እና ውብ ሀገርም ይህንን እምነት በማድረግ ነው ይህንን በተለይም የሰው ልጅ ኢትዮጵያዊ ሆኖ ይህን የመሰለ ውበት ያለው ነገር እየሰሩልን እያቀረቡልን የሚገኙ ዜጎችን ማክበር ይኖርብናል። ብዙዎቻችሁም እዚህ እየመጣችሁ ጎብኙ። ቦታውን በጣም የተመቸ ነው። መታችሁ ብዙ ነገሮችን ለመስራትም ለማየትም ይመቻል እና እዚህ ያሉ እናቶች የሚሰሩት ድንቅ ስራ ነው። ስለዚህ ይህንን ስራ ማድነቅ አለብን። ይህንን ስራ ማክበር አለብን። እዚህ መጥታችሁ ይህንን የስራ ውጤት እየገዛችሁ እየጎበኛችሁ ጥሩ ጊዜ ማሳለፍ ትችላላችሁ። ውብ ሀገር ዛሬ እዚህ ቦታ ላይ መጥቶ ይህንን ነገር በመመልከቱ እጅግ በጣም ደስ ብሎናል። በጣም እናመሰግናለን። በግቢው ያየኋቸው እናቶችና ወጣቶች በስራቸው እጅግ በጣም ደስተኞች ናቸው። ትላንት ከነበሩበት ዛሬ የተሻለ ህይወት መምራት ጀምረዋል። ስራው ፈተናም አለው። አሁን ያየሁትና የገባሁበት ክፍል የስራው ከባዱ የሚባለው ቦታ ነው። የተሰሩ የሸክላ ውጤቶች የሚተኮሱበት ክፍል።
ጭሱ በጣም ከባድ ነው። ያው እየሞቱ መኖር ማለት ነው። ጭሱ ነው በጣም ከባዱ። ቢፈታልን አሁን የምንለው ዘመናዊ ማቃጠያ ቢኖር፣ እንደ ግሌዝ ነገሮች ቢኖሩ፣ ከዚህ ባሻገር ባህላዊውም ዘመናዊውንም ብናደርግ የሚፈልጉት ሰዎች ወደ ባህላዊውንም ዘመናዊውንም ይፈልጋሉ። አሁን ትልቁ ነገር glaze ቢኖረን እዛ ቻይና ጋር ጃፓን ጋር የሚሰራው ነገር እኛ ጋር ይሰራል ማለት ነው። የእነሱ ባፈር አይደለም የሚሰራው፣ ልዩነታችን glaze ነው። ያ ቢኖረን ለውጥ እናመጣለን ብዬ አስባለሁ። እንደ ችግር ሌላው ደግሞ ራሳችን ቀጥታ ኤክስፖርት ብናደርግ እንጠቀማለን። አሁን እኛ ሶስተኛ ወገን ነው ከኛ ወስደው ነው ኤክስፖርት የሚደረገው። ያንን ነገር እኛ እሱን አላደረግነውም። እሱ ነገር ቢስተካከልልን ተጠቃሚ እንሆናለን ብዬ አስባለሁ።
የማህበሩ አባላት የሰሯቸውን ስራዎች በዚህ ክፍል ለእይታና ለሽያጭ ያቀርባሉ።
ይሄ እንግዲህ ያንን ከዛ ካየኸው ከጭሱ ከስራው ከሁሉ ባሻገር ይሄ እንግዲህ እዚህ ጋር ነው የስራ ውጤታችን አልቆ የምናሳየው ማሳየቻ እዚህ ጋር ነው። ተጠቃሚ የሚሆኑ ኤክስፖርት የሚያደርጉ የሚሆኑ order የሚያደርጉ ቢሆኑ እዚህ መጥተው የሚፈልጉትን አይተው ነው የሚታዘዘው ማለት ነው።
ሰሞኑን አንድ ቪዲዮ እያየሁ አንድ እቃ አየሁኝ እና እዚህ ቅድም አይቼዋለሁ።
ይሄ
ቆየቱ ጋር ነበረች እጅ መታጠቢያ nice።
አዎ
አዎ ይሄ ነገር ማለት ነው በጣም ገርሞኛል። አንድ ቦታ ላይ በጣም promote ሲያደርጉ አየሁ፣ አንድ አፍሪካ ሀገር ላይ። ይህንን ፕሮግራም ልሰራ ምናምን ሳስብ ይህን ነገር አየሁት። እስኪ እንደነዚህ አይነት እቃዎች በጣም ለየት ያሉ ለምሳሌ አሁን የምናውቃቸው አሉ አይደል? ከዛ ውጭ ግን በተለይ አዳዲስ የሆኑ ይሄ ላይ create የሚደረጉ የፈጠራ ስራዎች ምን ምን ነገሮች ይኖራሉ እዚህ አሁን የምታሳይ?
አዎ እነዚህ አሁን እንዳያቸው በሸክላ የተሰራ የእጅ መታጠቢያ ነው። እንዲሁም ደግሞ ለየት የሚያደርጋቸው አሁን እነዚህ አሁን እንደ ደረት ነገር ይሄ ጌጣጌጥ ማድረጊያ፣ አዎ እነሱ እንደሱ ማድረጊያ ናቸው።
ይሄኛው ምንድን ነው?
ይሄ እንደዚህ ጌጥ አሁን አንዳንድ ሲሸጡ ጌጥ ማድረጊያ የአንገት ትከሻዎች፣ አዎ display የሚደረጉበት ናቸው።
Okay አሃ፣ እንደ display ምናምን የሚደረግበት። Oh very nice። አይገርም?
ያውን የሰው ደረት ነው። ይህ እዚህ ጋር አሁን ሀብል ምናምን አድርገው መሸጥ ሲፈልጉ እንደዚህ ያደርጉበታል ማለት ነው።
ትክክል።
እንግዲህ ሌላ ብዙ እዚህ ውስጥ የምናያቸው ብዙ ነገሮች አሉ። ቀደም ነግሬሃለሁ፣ ከመጠቀሚያ እስከ ማስዋቢያ ብያለሁ። እነዚህ ጌጣጌጦች ናቸው። እነዚህ ጌጣጌጦች ናቸው። እነዚህ እንደ ቆቅ ያሉ ናቸው። ለጌጥ የምንጠቀምባቸው ናቸው አንዳንድ ቦታዎች ላይ። እነዚህም ደግሞ ለየት ያሉ ደግሞ በፊት ወይ የስፌት ወይ ደግሞ የእንትን ነበር አይደለ የፕላስቲክ የአበባ መበተኛ። እነዚህ ደግሞ natural አበባ ተደርጎ ወይ ወንበር ላይ ጠረጴዛ ላይ ቁጭ የሚሉ ዘንቢሎች ናቸው ማለት ነው። እነዚህ ለየት የሚያስደርጋቸው ማለት ነው ነገሮች። ሌላው ደግሞ ወደዚህም ስንሄድ እነዚህ እንዳለ እንትን ናቸው። እነዚህ ደግሞ ኤሊ አሁን ለምሳሌ እነዚህ በሸክላ አይተን አናውቅም አይደለ ወይ በፕላስቲክ ወይ እንትን ነው።
ኤሊ ነው።
እነዚህ አዎ ይሄ ኤሊ ነው።
Okay።
አበባም ከፈለጉ ያደርጉበታል። በአበባ መልክ ይደረግበታል። ይሄ እንደ ጌጥ መትከያም ከተፈለገ አበባ፣ ይሄ አሁን አበባ የሚተከልበት ነው። ደጅ ግቢ ላይ ምናምን አበባ ይደረግበታል ማለት ነው። እነዚህ ማስዋቢያዎች ናቸው ማለት ነው።
የሚያምሩና ድንቅ ጥበብ የሚታይባቸው የሸክላ ሥራ ውጤቶች። ግቢው ሰፊና ለጉብኝት የተመቸ ነው። ጊዜው የበዓል ወቅት በመሆኑ የተለያዩ ጎብኚዎችም በግቢው ይታያሉ።
እንግዲህ በጣም ውብ ሀገሮች በጣም እናመሰግናለን። እዚህ ድረስ መጥታችሁ ጊዜያችሁን መስዋዕት አድርጋችሁ ሰውታችሁ እኛን ለመጎብኘት፣ እኛን ለማየት፣ የእኛን ስራ ለማስተዋወቅ፣ የቤተሰቦቻችንን የአባቶቻችንን ስራ ከተደበቀበት ለማውጣት ስለመጣችሁ እጅግ እጅግ በጣም እናመሰግናለን። በእንስራ ስም አመሰግናለሁ።
በጣም ነው የምናመሰግነው። እኛም በጣም እናመሰግናለን። መልካም አዲስ ዓመት።
አዲስ ዓመት ለሁላችንም።
እናመሰግናለን። ቺርስ በድጋሚ ውብ ሀገር።
ቸርስ። መልካም አዲስ ዓመት።
ውብ ሀገር።
ለስራውም ሆነ ለሰሪው ክብር መስጠት ያስፈልጋል። በዚህ ግቢ ውስጥ የሚገኙ በርካታ እናቶች ከቤተሰቦቻቸው እውቀቱን በመውረስ የሚሰሩ ናቸው። ቤተሰቦቻቸው ብዙ ፈተናና ውጣ ውረድን አልፈዋል። ልጆቻቸው ዛሬ ሙያው ተከብሮላቸው በተሻለ የሥራ መደላደል እውቀታቸውን በማውጣት ለሀገርም ሆነ ለራሳቸው መልካም እያደረጉም ይገኛሉ። የነገው ደግሞ ከዚህ የተሻለ ይሆንለታል። ውብ ሀገር ዛሬ እንስራዎች ጋር ነው የሚገኘው። እንደምትመለከቱት እናቶች ስራቸውን ማንም ማንንም አያይም። እዚህ ቤት ውስጥ ያየሁት ነገር ሁሉም ስራውን ነው የሚሰራው። አሁን ግን መልካም ምኞት እንዲገልጹልኝ ብዬ ነው እዚህ ጋር የሰበሰብኳቸው። ያስኩት የእነሱ ውጤት የሆነ ትልቅ ጣባ ነው። መስቀል እየደረሰ ነው። አዲስ ዓመት ነው። ክትፎ የሚበላበት ነው። ይሄ አንዱ የኛ መገለጫችን ነው። ውብ ሀገር ዛሬ እነሱ ጋር እዚህ ተገኝቶ የበዓል ልዩ ዝግጅት ፕሮግራሙን ሲያቀርብላችሁ በተለይም ይህንን ሀገር በቀል እውቀት ሁላችንም ለትውልድ እንድናስተላልፍ ይህንን ስራ ክብር እንድንሰጠው ለማድረግ ነውና እንስራዎች በጋራ ሆነን አንድ ላይ ለመላው ኢትዮጵያዊ እንኳን አደረሳችሁ አብረን እንላለን። እንኳን አደረሳችሁ።
ውብ ሀገር፣ ውብ ሀገር።